የሕግ የበላይነት ከጊዜ ወደ ጊዜ ተሸርሽሮ የክልሉ መንግስትና ሕዝብ ህልውና አደጋ ላይ የወደቀበት ጊዜ እንዳሳለፍ ይታወቃል። በተለይ ሐምሌ 2015 ጀምሮ የአማራ ክልል ሕዝብ ታሪክ የማይመጥን በሁሉም የክልላችን አካባቢዎች የተለያዩ የሰላምን የማረጋገጥ እና የማጽናት ስራዎች በመሰራት ላይ ናቸው። በ6 ወራት በገጠር ወረዳ እና ከተማ በድምሩ 33,250 የሰላም አስከባሪ አባላትን በማሰባሰብ ታቅዶ 26,489 ወይም የእቅዱን 79.7% የሰላም አስከባሪ አባላትን ማሰባሰብ ተችሏል። በተጨማሪም በራስ አቅም እና ኃይል በማሰባሰብ የሕግ የበላይነትን ለማስከበር የነበረን ፍላጎት በእያንዳንዱ ነፃ በወጡ ቀበሌዎች ትጉ የሚባሉት ወይም ደግሞ ግንባር ቀደም የሚባሉ 70 በድምሩ 139,112 የሚሊሻ አባላትን ለማሟላት ታቅዶ 78,358 ወይም የእቅዱን 56.3% የሚሊሻ አባላትን፣ 45,008 የታጠቀ፣ 33,350 ያልታጠቀ እነዚህን ኃይላት ለማሰባሰብ ተችሏል። በአደረጃጀታችንም ለማጠናከር ሰፊ ስራ ተሰርቷል። በክልሉ በሁሉም ዞኖችና ወረዳዎች የሚገኘውን የጸጥታ አመራር በልዩ ልዩ ግምገማ መድረኮች እንዲያልፍ ተደርጓል። በቅርቡም በተለይም ደግሞ የአድማ ብተና አመራሮቻችንን በክልል ደረጃ አግኝተን አጠቃላይ ያለባቸውን የመፈጸም ብቃት ከፍ እንዲል የሚያደርጉ ስልጠናዎችን አድርገናል። የተሻሉትን አመራሮች በመለየት እንደገናም አደራጅተናል። የተደራጀው ኃይል ስልጠና እንዲያገኝ ተደርጓል። በዚህም 31,800 በላይ የሰላም አስከባሪ ለማሰልጠን አቅደን ወደ 16,000 የሚጠጋ ኃይል ማሰልጠን ችለናል። በአጠቃላይ የሰላም ሁኔታ አሁን የሚታየው ለውጥ አበረታች ቢሆንም ከዚህ የበለጠ መሻሻል ያለበትና በእኛም በኩል ይህ እንደሚሆን ብንተማመንም ይሄ የተከበረው ምክር ቤት ጨምሮ ሌሎች የሰላም ኃይሎች ተቀናጅተው በመስራት በክልሉ የሕግ የበላይነት ማረጋገጥና ዘላቂና አስተማማኝ ሰላም ማስፈን ይጠበቅብናል። የጸጥታ ኃይላችንን ለማጠናከር የሚያስችሉ በፖሊስ እና በሚሊሻ አካላት ስልጠናዎችንም እየሰጠን እንገኛለን። ወደፊትም ጠንካራ አደረጃጀትና ልዩ ልዩ ግብዓቶችን አሟልተን ከሌሎች የፌዴራል የጸጥታ ኃይላትና ከሰላም ወዳዱ ሕዝባችን ጋር በመሆን የክልላችንን የሰላም ሁኔታ የበለጠ እንዲሻሻል የሚያደርግ ስራ የምንሰራ ይሆናል። በማህበራዊ ልማት ዘርፍ 12.52% ጤና ኬላዎች በቂ ግንባታ ያላቸው ቢሆንም ለጊዜው 49 ኬላዎችን የጤና ኤክስቴንሽንና የጤና ጣቢያ ባለሙያዎች ተመድቦላቸው ክትትል እየተደረገ ሲሆን በዚህም የተሻሻለ የመጸዳጃ ቤት አገልግሎት የሚጠቀሙ አባወራዎች 3.2 ሚሊዮን ለማድረስ ታቅዶ 2.9 ወይም 55% ማድረስ የተቻለ ሲሆን 972 ወይም 25% ቀበሌዎችን ከአይነ ምድር የጸዱ ለማድረስ ታቅዶ 1 ሚሊዮን 1152 በሽፋን 29% ማድረስ ተችሏል። እንዲሁም የሞዴል ቤተሰብ ሽፋን 3.5 ሚሊዮን ለማድረስ ታቅዶ 1.6 ወይም 33% ተከናውኗል። የጤና መሰረተ ልማትን በተመለከተ በጤና ቢሮ 344 ግንባታ ፕሮጀክቶች ሲኖሩ አፈጻጸማቸው ከ55% በታች የሆኑ 154 ፕሮጀክቶች፣ ከ56 እስከ 70% አፈጻጸም ያላቸው ፕሮጀክቶች 55፣ አፈጻጸማቸው ከ71 እስከ 85% የሆኑት 68 ፕሮጀክቶች፣ ከ58% በላይ አፈጻጸም ያላቸው ፕሮጀክቶች ደግሞ 43 ፕሮጀክቶች ናቸው። የፍትህ አስተዳደር ስራዎችን በተመለከተ የወንጀል ምርመራ መዛግብት የመወሰን ቅልጥፍናን 100% ለማድረስ ታቅዶ ከ7830 የምርመራ መዝገብ ውስጥ 7458 መዝገቦች ላይ ውሳኔዎች የተሰጠ ሲሆን 372 መዛግብት በአቃቤ ሕግ እጅ ይገኛሉ። ስለሆነም የመዝገብ የማጥራት ምጣኔ 95.25% መፈጸም ተችሏል። በተመሳሳይ በፍርድ ቤት ተከራክሮ የማሸነፍ አቅምን 95.8% ለማድረስ ታቅዶ በፍርድ ቤት ክርክር ካደረግንባቸው 11,004 መዝገቦች ውስጥ 2696 መዝገቡ በፍርድ ቤት ውሳኔ በማሰጠት 2485 መዝገቦች ላይ በአሸናፊነት፣ በ211 መዝገቦች ደግሞ በተሸናፊነት በማስወሰን አጠቃላይ የማሸነፍ ምጣኔያችን 92.17% ማድረስ ተችሏል። በሌላ በኩል በተከሳሾች ይግባኝ ተከራክሮ ማሸነፍን በተመለከተ 90% ለማድረስ ታቅዶ 310 የይግባኝ አቤቱታ ቀርቦ ክርክር የተደረገ ሲሆን 131 መዛግብት ላይ ውሳኔ ተሰጥቶባቸዋል። ውሳኔውን ካገኙት ውስጥ 131 መዛግብት ውስጥ 121 የይግባኝ መዛግብት ላይ በአቃቤ ሕግ አሸናፊነት የተወሰነ ሲሆን፣ 10 የይግባኝ መዛግብት ላይ ግን በተሸናፊነት የተወሰነ ሲሆን፣ በዚህ ረገድም አጠቃላይ አፈጻጸማችን ከፍ ያለ እንደሆነ መረዳት ይቻላል። በሙስና ወንጀል ጉዳይ ከክስ በፊትና በኋላ መዝገብ በማቋረጥ 28.6 ሚሊዮን፣ ከተያያዙ ኤግዚቢቶች ብር 66.8 ሚሊዮን፣ በጠቅላላው 698.5 ሚሊዮን ብር ለመንግስት አስመልሰናል። በፍትሐ ብሔር መዛግብት ላይ የውሳኔ አሰጣጥ ቅልጥፍና 100% ለማድረስ ታቅዶ በ6 ወራት ውስጥ ብር 3.8 ሚሊዮን የያዙ 4780 መዛግብት ቀርበው ብር 3.2 ሚሊዮን የያዙ 4444 መዛግብት ውሳኔ በመስጠት የማጣራት ምጣኔውን በገንዘብ 92.4%፣ በመዝገብ ደግሞ 92.97% መፈጸም ተችሏል። በሌላ 15.4 ሚሊዮን ከብክነት መከላከል ተችሏል። የሰነዶች ምዝገባና ማረጋገጥ ስራን የቀረቡትን በሙሉ ለመስራት ታቅዶ 110,669 የተለያዩ ሰነዶች ቀርበውለት ሁሉንም በመስራት ብር 271.4 ሚሊዮን ለመንግስት ገቢ እንዲደረግ ተደርጓል።